ቀልጣፋ የአገልግሎት አሰጣጥን ለማጠናከርና ዓለም አቀፍ የዲጂታል ስርዓት ሽግግርን ለመቀላቀል እንደ ሀገር የተያዘው አጀንዳ በተለያዩ ተቋማት ተግባራዊነቱን ቀጥሏል። ዲጂታል ኢትዮጵያ 2025ን እውን በማድረግ ሂደትም የፌዴራል ፍርድ ቤቶች ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ ከኢትዮ ቴሌኮም፣ ከኢንፎርሜሽንና መረብ ደህንነት አስተዳደር ጋር በመተባበር የተቋሙን digitalize አሰራር በማስፋፋት ላይ ይገኛል። ይህም በርካታ ለውጦችን እያስመዘገበ መሆኑን የሚነሳው።
ተገልጋዮች ወደ ፍርድ ቤት በሚመጡበት ጊዜ በየህንፃው ስር የሚገኙ signage ኦች አሉ። እዛ ላይ display የሚደረጉ የ QR code፣ የአገልግሎት QR code የሚባል አለ። የፍርድ ቤቱን ዋይፋይ ተጠቅመው እሱን scan በማድረግ እዛ ላይ የ inspection መገምገሚያ ወይም ቅሬታ ማቅረቢያ የሚል ይመጣላቸዋል። እዛ ላይ ይገባሉ እና ቅሬታቸውን ወይ በድምፅ ወይ ደግሞ በጽሁፍ መልክ ማቅረብ ይችላሉ። የችሎቶቹን በችሎት ዝርዝር ይመጣላቸዋል። እዚህ ችሎት ላይ ወይም እዚህ አገልግሎት ላይ ቅሬታ አለኝ የሚል ሰው ወይ በድምፅ ወይ በጽሁፍ መልክ ያንን ቅሬታውን ያቀርብና ቀጥታ ወደ inspection ይሄዳል ማለት ነው።
ክልል ከተሞች ላይ ያቋቋማቸው የ e-filing center ኦች አሉ። እነዚህ የ e-filing center ኦች ምንድነው አገልግሎታቸው? ባለጉዳዮች በሚቀርባቸው site ላይ ሆነው እዚህ በአካል መገኘት ሳይጠበቅባቸው እነዚህ e-filing ማዕከላት ላይ ሄደው ፋይላቸውን የሚከፍቱበት ነው። ከዚህም ደግሞ የተለያዩ ከዳኞች የሚወጡ ትዕዛዞች ወይም ደግሞ ከፍርድ ቤቱ ለባለ ጉዳዩ ሊላኩ የሚችሉ ማንኛውም አይነት የመዝገብ ተያያዥነት ያላቸው document ኦችን እዚህ ያሉ ባለሙያዎች እንደዚሁ ያሉ ወደዛ የሚልኩበት system ነው የተሰራው ማለት ነው።
የቴክኖሎጂ መሰረተ ልማቶችን በማልማት digitalize ስርዓቱን ለማጠናከር እየተሰራ መሆኑ የተጠቆመ ሲሆን፣ ጊዜ ከመቆጠብ ባሻገር ለፍትህ ስርዓቱ ውጤታማነት ከፍተኛ አስተዋጽኦ እንደሚኖረው ታምኖበታል።
የሀሳብ መለዋወጫ፣ ሰዎች complain ለሚመለከተው የስራ ክፍል ፍርድ ቤት ለማቅረብ እንዲሁም ፍርድ ቤቱን በተመለከተ መረጃ ለመጠየቅ የሚያስችል አንድ chatbot application እና ያን application of course በ Play Store ላይ available የሆነ Federal Supreme Court የሚል ነው። እሱ ላይ ተጭኖ ባለጉዳዮች የቀጠሯቸውን ደረጃ መከታተል የሚችሉበት፣ ሌሎች መረጃዎች fetch ተደርጎ ከአሁን ካለው database fetch አድርጎ እዛ ላይ ያሳያል። ሌላም እየተጫነበት ስለ ተቋማቱ ሙሉ መረጃ የሚሰጥበት፣ ምናልባት ሌላ መረጃዎችን feed የማድረግ ስራ እየሰራን ነው።
የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት የተቋማትን digitalize ስርዓት ለማጠናከር እየሰራ እንደሚገኝ የገለጹት የኢንስቲትዩቱ ዋና ዳይሬክተር ወርቁ ጋቸና ከፌዴራል ፍርድ ቤት ጋር የተሰሩ ስራዎችን በዋቢነት ያነሳሉ።
ከተቋማት ጋር በጣም በርካታ ስራዎች እየሰራን ነው። በተለይ እንግዲህ አንዱ ጠቅላይ ፍርድ ቤት ጋር እየሰራን ያለ ነው አለ። ትራንስክሪፕሽን ወይም የድምፅ ትራንስክራይብ አልተደረገም በሚል ከ3 ወር እስከ 6 ወር ታራሚ የሚቆይበት ነው የነበረው። አሁን ሙሉ በሙሉ ዳኛው ውሳኔ እንደሰጠ በ print out በጽሁፍ የሚያገኝበት ደረጃ ደርሰዋል። ሁለተኛ የትም ሆኖ ዳኝነቱን ማካሄድ ይችላል። የግድ እዚህ ጠቅላይ ፍርድ ቤት ጋር ሳይመጣ የትም ክልል ላይ ሆኖ አገልግሎቱን እንዲያገኝ በ smart court system ኡ በ video conference ማግኘት ይችላል።
የቪዲዮ ኮንፈረንስ ማዕከላትን ወደ 60 የማሳደግ እንዲሁም የ e-filing ማዕከላትን ከ5 ወደ 10 ለማሳደግ የሚያስችሉ የግብዓት ዝግጅት ስራዎች መከናወናቸው ተገልጿል። በተጨማሪም በዘመናዊ መንገድ ድምፅን ወደ ጽሁፍ የመቀየርና የ smart court ብዛትን ከ5 ወደ 13 የማስፋፋት ስራ እየተሰራ ይገኛልም ነው የተባለው። በቀጣይም የፍርድ ቤት የዳኝነት አሰጣጥ ሂደት ለማቀላጠፍ የሚያስችሉ ስራዎች እንደሚቀጥሉም ተመላክቷል።
ሙሉ ለሙሉ የፍርድ ቤትን የዳኝነት አገልግሎት አሰጣጥ ከፋይል መክፈት ውሳኔ እስከ መስጠት፣ የተሰጠውን ውሳኔ እስከ መፈጸም ሙሉ ለሙሉ በዲጂታል የማድረግ ስራ እየተሰራ ነው። ይህንን ስራ ደግሞ እየሰራን ያለ ነው ከኢንሳ ጋር በመተባበር ነው። ምን ደረጃ ደርሷል? እኛ የ business process requirement ኣችን አዘጋጅተን ለኢንሳ ሰጥተን እያንዳንዱን procedural requirement ወደ ቴክኖሎጂ፣ ወደ application የመለወጥ ስራ እየሰሩ ነው። ስለዚህ ቀጣይ ትልቁ እዚህ መሰረተ ልማት ተጠቅመን ሙሉ ለሙሉ digitalize የማድረግ ስራው ሲተገበር የፍርድ ቤት አገልግሎት digitalize ሆነ ማለት ይቻላል።
ዓለም የደረሰበትን የቴክኖሎጂ ቁመና ለመላበስ ተቋማትን ማዘመን ለነገ የማይሉት የቤት ስራ እንደሆነ የተጠቆመ ሲሆን፣ በቀጣይም digitalize ሽግግሩን የማገዝ ተግባራት ተጠናክሮ ይቀጥላል ተብሏል።
ቀደም ብለን አዳዲስ ቴክኖሎጂዎችን በማስተዋወቅ ከዛ አዳዲስ ቴክኖሎጂዎች ደግሞ አገራችን እንድትጠቀም እንዲደረግ በደንብ aggressively እሱን እንሰራለን። በሁሉም ሴክተር ደግሞ ተጠቅመን የ service sector ኡ ሙሉ በሙሉ digitalize እና ኦንላይን እንዲሆን በደንብ ማገዝ።
እንዳለ ሆኖ ዛሬ የምንጠቀመው ቴክኖሎጂ እጃችን ላይ ያለው ከወር በኋላ ምን እንደሚሆን ስለማይታወቅ በደንብ alert ሆኖ መከታተል ያስፈልጋልና እዚህ ላይ በደንብ እንሰራለን ማለት ነው።